ይህንን የልማት ቦታ ከማሰራት አንጻር እንደ ማንኛውም የማህበረሰቡ አባል እንደዚህ ተንዶ እየሄደ ከ30 ዓመት በላይ ሆኖታል እየተናደ ያለውና የሚመለከተው መንግስታዊ አካላት ተባብረው በጋራ ቢሰሩት ማቆም የሚቻልበት እድል ነበር። ግን ይሄ ሲሰራ ስለማላይ በግል ተነሳሽነት ከጀርባ ያያችሁትን ሶስት አራት ቢያጆ ድንጋይ በማቅረብ የሰላም ሚኒስቴር ሰዎችን በማስተባበር ለመስራት በግል ፍላጎት የተነሳሳሁት እንጂ ምንም አይነት መንግስታዊ ስራ ኃላፊነት የለኝም። ግን ሁሉን ነገር ወደ መንግስት ከመግፋት የእኛን ድርሻ ከመወጣት አንጻር እንደ ማህበረሰቡ አባል መሬት ስንኖር የምንበላው የመሬት ላይ የበቀለውን ነው። ስንሞትም ልብሳችን ይሄው ነው። ይሄንን ለማዳን መተባበር አለብን ብሎ ለሌላው ማህበረሰብ አስተማሪ የሆነ ነገር ሰርቶ መንግስት በሚቀጥለው ዓመት በተሻለ የስራ ፕሮግራምና ፕሮጀክት እንዲሰራ ለማስተባበርና ጥቆማ ለመስጠት ያህል ነው። ዓለም ወይም በሀገራችን ያለው የኑሮ ውድነት ምክንያት የድንጋይ ወጪ ትላንት ከትላንት ወዲያ ወይም ከወራት በፊት በ2000 በ3000 እንገዛው የነበረው አሁን ወደ 5000 ብር አድጓል። ስለዚህ ይህንን አራት ቢያጆም ስገዛ በዚያ ደረጃ ነው። የሰራተኛ ጉልበት የመሰለ ስራዎችን ስሰራ በራሴ ፍላጎት ነው፣ ላተርፍበት ምናምን ብዬ አይደለም። ግን የምኖርበት አካባቢ ተንዶ ሲያልቅ በየአመቱ every single year በርካታ ሜትሪክ ቶን አፈር ነው ወደ ግብጽ አስዋን ግድብ እየገባ የሚታጠብ አፈራችን ሀብታችን እና አሁን ደግሞ አባይን እየገደብን ስለሆነ ይሄ አፈር ሄዶ ሄዶ ያንን ግድብም የመናድና አደጋ ውስጥ የመክተት ነገር ስላለው ያንን ለመከላከል ከሚል ቀና ኢትዮጵያዊ ስሜት ብቻ ነው የምሰራው። ህብረተሰቡን የሚያነሳሳው እንስራ ብሎ የሚያነቃንቀው የመንግስት አካል ካለ ህብረተሰቡ የመስራት ፍላጎት አለው። ከተሰራ በኋላም እንደ ራሱ ሀብት እንዲጠብቀው የሚያስችል እድል አለን። የመንግስት ተቋማት የሚመለከታቸውን የዘርፉ ሰዎች አስተባብሮ ቢሰራ እርግጠኛ 100% እርግጠኛ ነኝ ማቆም ይቻላል። ይሄ የከተማ ድንበር ነው። Master plan ኡ የተካተተ ሜትር ካሬ ስፋት ነው ያለውና ልናለማበት፣ ቤት ልንሰራበት፣ ብዙ ነገር ልናደርግበት የምንችልበት ስለሆነ ህብረተሰቡ መስራት ይችላል። The only thing what we have ማለት መስራት ያለብን ምንድን ነው? የተቀናጀ አስተሳሰብና አሰራር አመለካከትና አስተካክሎ እንደ ራስ ሀብት ማየት፣ ይሄ የመንግስት ድርሻ ነው ብሎ መተው ሳይሆን የራሴ ነው፣ የኔ ነው፣ የኔ ድርሻ ምንድን ነው ብሎ ማሰብና ራስን ለስራ ዝግጁ ማድረግ ብቻ ነው የሚጠይቀው። ይቻላል፣ ማቆም ይቻላል። Even መንግስትም ቢሆን በሚቀጥለው አመት፣ ቀጣይ አመታት የተሻለ በሙያተኞች የተጠና ፕሮጀክት ተሰርቶ ሊገደብ የሚችልበት የተሻለ ዘመናዊ አሰራር ቢኖር ማቆም ይቻላል። ይሄ ግለሰባዊ ጥረት ነው። በአባቶች wisdom እሳቤ ነው የምሰራው። በጥናት የተደገፈ በፕሮጀክት የተደገፈ አይደለም። መንግስት ግን ያን ማድረግ ይችላል። ግን እርግጠኛ ነኝ በሚቀጥለው አመት ይሄን ያደርጋሉ ብዬ ተስፋ አደርጋለሁ። የሚመለከተው አካል ይየው። እኔ የስራ ኃላፊነት ኖሮብኝ ጥሪ ማድረግ ባልችልም የሚያስተባብረውን ህብረተሰብ አስተባብረው መንግስት ተቋማት ይምጡ፣ ይስራ፣ እንስራ፣ መሬትን እናድን። መሬት ማህፀነ ለምለም ናት። ከተንከባከብናት ይሄ የተናደው ሁሉ recover ታደርጋለች። ምንም ችግር የለውም። ከንክኪ ነፃ ማድረግ ነው። ተባብረን በጋራ እንደ ራስ ሀብት መስራት ከቻል ይሄንን ለማድረግ የሚመለከተው ተቋም ሁሉ የየራሱን የሚችለውን አስተዋጽኦ እንዲያደርግ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ ማለት ነው።
ስሜ ባንቲ አይቼህ እባላለሁ። ቀደም አስተያየት ይሰጥ የነበረው አቶ ደጉ ይችን መንከባከብ ይጀምራል። ሁሉም ቢደግፍ ይቆም ነበረ። ግን ብቻ አንድ ሰው ነው፣ እሱ በጣም ይለፋል። እሱን እያየን እንደገና ህብረተሰቡ እኛ እሱን እያየን ተሞክሮ አድርገናል እና ለማቆምም ለፍተናል። ብዙ በግል ጥረት ወደ ላይ ያለው አያችሁት ድኗል። በጣም ጉርድ ነበር። እንደዚሁ በግለሰቦች የተያዘው ተላይ ስተታ ይኸው እያገገመን ነው ያለ። ይሄንን የምታዩት ነገር ነው እንዲህ ተበርግሶ ያለው ከንክኪ ነፃ እንዲሆን ቢደረግ 100% ይቆማል። ድንጋዩን ይወስደዋል። ኃይለኛ ውሃ ነው። እንዲያው አሁን እሱ ደስ ይበለው ብዬ ነው እንጂ በሽቦ መንግስት ከግብርና ሰጥቶን እሱ ቢጠለፍ ድንጋዩን የመውሰድ አቅም ስለሌለው ግድቦች ይሞሉና እንትን ይል ነበረ። ይሄ ሊሆን አልቻለም። አሁንም ቢሆን ረፈደ እንጂ አልመሸም። እና ስለዚህ አሁን ይህንን ነገር ከተማ አስተዳደሩ በባለቤትነት ቀበሌም ደግሞ እዚህ ቦታ ላይ ከንክኪ ከምንም ነገር ይህንን ነጻ ቢያደርገው እርግጠኛ ነኝ ይቆማል። ይሄ ንክኪ ነው በቃ። አሁን እዚህ ጋር ፀሐይ ሲሆን በግና ምናምን እንትን ሲል አፈሩ እየሸረሸረ ምን ያህል እንደሚጎዳ እናውቀዋለን። እና ደግሞ እዚህ ላይም በተሞክሮ ታውታላችሁ። ወደዚህ ከፍ ብላችሁ ወዳችሁ ብታዩት በግ ከብት ያልገባበት በቃ እያገገመ ነው፣ አገግሟል። ሰሰዋች ምኖች ብዙ ደኖች አሉ። እንዲያውም እንድታዩት የምንጋብዛችሁ ከዚህ ይዛችሁ ላይ ድረስ ተሸፈነ የቱ ድረስ ቢታይ እሱ ደስ ይለናል። ጥሩ ነው። እንደዚህ ከመንግስትም ሚዲያ እንደዚህ ሽፋን ተሰጥቶት መምጣቱ በጣም thank you እንላለን፣ እናመሰግናለን።
ስሜ ደህንነት ነው። የመጣሁት ከደቡብ ክልል ነው፣ አርባ ምንጭ ዙሪያ።
በሰላም ሚኒስቴር ተመድበን ደንበጫ ለአንድ 10 ወር ልምንቆይ መንግስት ግዴታ ሰጥቶን የመጣን ሰዎች ነን። ብዙ ነገር ከነሱ ጋር አሳልፈናል። በጣም ምርጥ ጊዜ ነበር። በመቀጠል አቶ ደጉንም እናመሰግናለን። ብዙ ጊዜ ከኛ ጋር ይሰራል። ከዚህ በፊትም እንደዚሁ ከሱ ጋር እየሰራን ነበር። አጋጣሚ ባለፈው ጉብኝት እስቲ እንጎበኙ ብለን እኛን ይዘው በመጣ ጊዜ አይተነዋል። ግቢውን ሁሉ ዞርን አይተነው፣ አሁን ደግሞ መሬቱ ከዚህ ተሸርሽሮ እየሄደ ነው እና በቀጣይ ይሄ ነገር እንደዚህ የሚቀጥል ከሆነ በጣም ሊጎዳ ይችላሉ። ሀገሪቷ ደንበጫ ሰፈሯ ልትጎዳ ትችላለች። ይሄ መሬት ታጥቦ የሚሄደው እዚህ ጋር ብናቋጥረው ለወደፊት ይጠቅማል በሚለው ሀሳብ አንስቶ በራሱ ወጪ ይሄን የሚያክል ድንጋዩን ሰብስቦ እኛን ደግሞ ለመርዳት ዝግጁ ሆነን እዚህ መጥተን ይሄ በጉልበታችን ቢሆን እያገዝን እንገኛለን። በመቀጠል ደግሞ እሱ በፈለገው time ቢጠራን እኛ ለማንኛውም ጊዜ ፍላጎት አለን ለመስራት። ምክንያቱም እኛ በጎ ተግባር ነው የምንሰራው። ምክንያቱም በወጪ የምናግዘው ነገር የለም። ስለዚህ በጉልበት ብናግዘው ደግሞ የእሱን ወጪ ቆጠብን ማለት ነው። በቀጣይ ደግሞ ከእሱ ጋር ለመስራት ዝግጁ ነን።
ስሜ ዩስራ አብዱልቃድር፣ የትምህርት ደረጃ ደግሞ ዲግሪ እና እዚህ ጋር ስንመጣ ያው የጉልበት ስራ ቢሆንም ከሱ ይልቅ ደግሞ የውስጥ እርካታን ይሰጣል። ቢያንስ እዚህ ዳር የሚሸረሸረውን አፈር መገደቡ ራሱ ትልቅ ነገር ነው። ከዛም በላይ ደግሞ ሀሳቡን ያመጡትንም በዚህ አጋጣሚ ማመስገን እንፈልጋለን። እኛ ያውን በአቅም እንረዳቸዋለን፣ በጉልበት ማንኛውንም ነገር ቢሆን በሀሳብም ከሳቸው ጎን ነን። በግለሰብ ደረጃ ደግሞ ይሄን ነገር ማሰባቸው በጣም ትልቅነትን ይጠይቃል። ይሄ በጣም እንዳልኩ አድናቂያቸውም ጭምር ነው እና ለእኛ ኩራትም ጭምር ነው እዚህ ጋር መጥቶ እሳቸውን ማገዝ መቻላችን በራሱ። ይሄ ነገር ገና ጅምር ላይ ነው ያለው። እስካሁን የተጠናቀቀ ነገር አይደለም። አቅም ያለው ሰው ደግሞ ከእሳቸው ጎን ሆኖ እሳቸው ያስመጡት ሙሉ ላይገድብ ይችል ይሆናል። ከእሳቸው ጎን ቢቆሙ ደስ ይለናል።